አንድ ጥያቄ 100 ብር። ያለፈው ትውልድና ይሄኛው ትውልድ ይፋለም። ወይዘሮ ፀሐይን ወደ መድረኩ ባካችሁ ጋብዟቸው። ወይዘሮ ፀሐይ ያለፈውን ትውልድ በመወከል እሳቸው ናቸው። እንደምን አሉ ወይዘሮ ፀሐይ? እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንዲህ ፀሐዩ ሲጠነክር ግን ምን ነው ፀሐይ የተባልኩ ብለው አስበው ያውቃሉ?
አስቤም አላውቅም።
ለማንኛውም ያለፈውን ትውልድ በመወከል ወይዘሮ ፀሐይ እዚህ ናቸው። ወይዘሮ ፀሐይ ይህን ትውልድ በመወከል አንድ ጥያቄ። ኦ ነይ ሞቅ አድርጉላት። ይሄ ትውልድ ተወክሏል። በሱ የእኛ ትውልድ እኮ ነው። እኛን ወከለሽ ነው እንግዲህ
አዎ።
እኛ ጩጮዎችን። ስምሽ ማን ልበል?
ሜላት።
ሜላት። ስንት ዓመት?
19።
19። ወይዘሮ ፀሐይ
63።
የ63 እና የ19 እንግዲህ እናያለን። 63 ከ19። ለወይዘሮ ፀሐይ ይህ የምን ምልክት ነው?
የፌስቡክ።
አሎት?
አዎ፣ መቼም አይጠፋም።
አይጠፋም። እንደውም ዝም ብዬ ሳስብ አንድ ሶስት account ያሉት ነው ይመስላል። አይጠፋም አባባሉ። ኦ ላንቺ በምስሉ ላይ የሚታየው መሳሪያ ለምን ያገለግላል? ሜልዬ ኧረ ቶሎ በይ።
ደውል ይመስላል። ደውል ነገር ይመስላል።
ደውል ይመስላል።
ይመስላል። ግን እርግጠኛ አይደለም።
የመጨረሻ መልስሽ ነው ደውል? እሳቸው 100 ብር አላቸው። የእርሷን መልስ ከመለሱ እርሶ ደግሞ 50 ይወስዳሉ። ወይዘሮ ፀሐይ
ስልክ ይመስላል።
በትክክል ተመልሷል። አዎ ስልክ ነው። ምን አይነት ስልክ ነው ግን ይሄ? ሃሎ ይሰማል። እሺ ለእርሶ ነው የሚቀጣዩ ጥያቄ። እኚህ ኢትዮጵያዊ ማን ናቸው? ወይዘሮ ፀሐይ ዘፋኝ ናቸው።
እንጃ አላውቃቸው፣
እንደ ትውውቅ የለም። እሺ ለዚህ ትውልድ
አላውቃቸው።
ስሟን exact አላውቀውም፣ ግን በቡና ምናምን ብቻ ትልቅ company ውስጥ የምትሰራ ታዋቂ ሴት እንደሆነች እና የተማረች እንደሆነች አውቃለሁ። ይህ ዘፋኝ አይደለችም።
እሱ ብቻው ዘፋኝ አለመሆኑን ማወቅ እኮ ውጤት አያስገኝም። ስም ማን ነው?
ገነት።
ቡና ምናምን
አይ።
ያልሽው እንደዛ ነው አይደል? ቡና ምናምን አካባቢ አይጠፉም። እሺ ያው ዶክተር ሌኒ ገብረመድህን። አዎ። ቀጣዩ የወላጅ አልባ ሕፃን እናት በመሆን የሚታወቁ እኚህ እናት ማን ይባላሉ? የወላጅ አልባ ሕፃን አሳዳጊ ናቸው። በጣም
የወላጅ አልባ አሳዳጊ አይመስሉኝም፣ ግን አላውቃቸው።
ምንም አይተዋወቁ
ወላጅ አልባ አሳዳጊ አይመስሉኝም፣ ግን አላውቃቸው።
አያውቋቸውም። ይሄ ትውልድ
እማሆይ ማን ነበሩ?
በእማሆይ ብቻ አልሰጥሽም።
አውቃለሁ።
እማሆይ ብለሽ ምክንያቱም ፊት ለፊት ነው እማሆይ እንደሆነ ያስታውቃል። እማሆይ ብለሽ ዝም ማይሰራም።
ስማቸውን አላውቀውም።
የማናውቃቸው ናቸው።
እሺ ለቤቱ እዛ ጋር ጮክ ብለህ እማሆይ ጽጌ ማርያም። አዎ በትክክል ተመልሷል። Audience ኡ ይበልጣል። ይሄን ችሎታ ይዘህ ነው እዛ ቁጭ ያልከው። ቀጥሎ ለእርሶ ነው። እኚህ ታዋቂ ሙዚቀኛ ማን ይባላሉ? ወይዘሮ ፀሐይ
ሙዚቀኛ አይደሉም። ኧረ አውቃቸዋለሁ። ደራሲ ናቸው።
ደራሲ ናቸው።
ብቻ የማውቃቸው ሰው ናቸው፣ ጠፉብኝ። ሙዚቀኛ ግን አይደሉም በእርግጠኝነት።
ቆይ እሺ ደራሲ ከሆኑ ዝም አንድ መጽሐፋቸውን ከነገሩኝ በትክክል ስማቸውን እንዳወቁ
አይ ደራሲ አይደሉም። ነቅቻለሁ። ደራሲ አይደሉም። ደራሲ አይደሉም ነበር።
ግን ደራሲ ነው ብለው ነበር መቼ።
አዎ ደራሲ አይደሉም፣ ሙዚቀኛም አይደሉም።
አሁን ምን ሆኑ? ሙዚቀኛም አይደሉ?
አዎ
ስፖርተኛ?
ስማቸው ጠፋብኝ።
እንደው ጫፍ ልስጦት፣ ኢንጂነር
Yes, ኢንጂነር ስመኝ ጠፍቶኝ ነው አለ እኮ አፌ ላይ ጠፋ።
Wow 50 50 ብር እንካፈላለን።
እሺ እሰጣለሁ።
እሺ ላንቺ ነው። በምስሉ ላይ የሚታዩት ታዋቂ ምሁር ማን ይባላሉ?
ኧረ ጭራሽ አላውቃቸውም።
ምንም አታውቂያቸው።
ኧረ አላውቃቸውም።
ለወይዘሮ ፀሐይ
የጥቁር አንበሳ ዶክተር ነበሩ። ዶክተር መስፍን no
ጥቁር አንበሳ ሆስፒታል።
ጥቁር አንበሳ ሆስፒታል ነው የሚሰሩት የነበር። አሁን በህይወት የሉም።
ደራሲ ነው።
ቀስ ብላ በደራሲ ናቸው ትለኛለች።
ዶክተር ናቸው። ዶክተር።
አልሰሙም እንጂ ፕሮፌሰርም ሆነዋል።
አይ አይደለም። አዎ ፕሮፌሰር ነበሩ። ልክ ነህ። ግን ስማቸው
ታዋቂ የቀዶ ጥገና ባለሙያ ናቸው። መጨረሻ ላይ እንደውም ፖለቲከኛም ሆነው ነበር።
አክሊሉ።
ደርሰሻል አክሊሉ ለማ። እሺ፣ ሁለቱም ትውልድ አላወቀም። ለእናንተ በትክክል ተመልሷል። ፕሮፌሰር አስራት ወልደየስ።
አስራት ወልደየስ።
እሺ፣ የመጨረሻ አንዳንድ ጥያቄ ያላችሁ ወይዘሮ ፀሐይ በሚከተለው የአራዳ ቋንቋ ቃል አረፍተ ነገር ይስሩ። ንኪው።
ጭፈራውን ንኪው።
ጭፈራውን ንኪው።
አዎ በይው አስነኪው ማለት
አራዶች ግን ንኪው ለምን ይጠቀሙበታል ነው ጥያቄው።
ንኪው አስነኪው ለማለት
አዎ አስነኪው። ይሄ ትውልድ ያረመው። እሺ
በአረፍተ ነገር ልስራው። Mood ሽ አልተመቸኝም ንኪው።
እንጃ።
ወይዘሮ ፀሐይ ንኪው ቢሎት ሰው ሂዱ እንደማለት ነው። በዚህ ትውልድ እንደዛ ነው።
እሺ።
በሚከተለው የአራዳ ቋንቋ ለአንቺ ደግሞ በሚከተለው የአማርኛ አረፍተ ነገር ቆየት ያለ ነው። አረፍተ ነገር ስሪ። ጠፍ ጨረቃ፣ በጠፍ ጨረቃ
ጠፍ ጨረቃ። ጠፍ ጨረቃ ማለት ከ12 ሰዓት በኋላ ነው።
ሊሆን ይችላል። እስከ 12 ሰዓት በኋላ እስከ ስንት ሰዓት?
ጨረቃ እስክትጠልቅ ድረስ።
በጠፍ ጨረቃ ማለት ምን ማለት ነው?
በጠፍ ጨረቃ ማለት ያው ከምንድን ነው ፀሐይዋ ወደ ጨረቃ ከተቀየረች በኋላ ማለት
እንዴ እስስት ነች እንዴ ፀሐይዋ?
አይደለም፣
ፀሐይዋ ወደ ጨረቃነት ስትቀየር
ጨረቃ ከወጣች በኋላ አያቃጥልም፣ ፀሐይ የለም እና በሱ ጠፍ ጨረቃ walk ያልከው ያስኬዳል። Walk ወጣ
ወይዘሮ ፀሐይ በጠፍ ጨረቃ ፍቅረኛ ይዞኝ ሄደ።
ሌሊት ሌሊት በሌሊት።
ፀሐይ ጨረቃ እያለች ነው እየሌለች?
ጠፍ ጨረቃ፣ ጨረቃዋ ጠፍታለች።
በትክክል ተመልሷል። ይሄ ነው ወደ ፀሐይነት ወደ ጨረቃነት ስትቀየር ሳይሆን ጠፍታ ነው። በቃ ድፍድፍ ማለት ድቅድቅ ያለ ጨለማ ማለት ነው።
ጭራሽ okay
አዎ በጠፍ ጨረቃ እንገናኝ ቢልሽ ሰው እንዳትሄጂ
እሺ
ችግር አለ ማለት ነው። አዎ እሺ፣ በጣም ትንንሽ ስጦታ ነው ያላችሁ ማለት ነው። በገንዘብ ደረጃ ያገኛችሁ ትንሽ ነው። ለማንኛውም ምንም ችግር የለም። ሰይፉ በኢቢኤስ ደግሞ ተጨማሪ ስጦታ አላችሁ። አንድ ለስጦታው ባካችሁ ስጦታውን ወደዚህ። Wow wow፣ እናመሰግናለን። ይህ እንግዲህ ፈቶ ያሳዩ። እግዚአብሔር ያክብሩ ወይዘሮ ፀሐይ።
እሺ እናመሰግናለን፣ እናመሰግናለን።
መጀመሪያ ስጦታው ይሄ ነው።
እሺ።
በደንብ አሽገውታል። ትልቅ ነገር ነው መሰለኝ።
ወጥረውታል እንጂ።
ኦ የፀሐይ መነጽር ነው። ወይዘሮ ፀሐይ ማድረግ ይችላሉ።
በለው እንዴ እንዴ በደምብ ይኸው።
እሱን አውልቀው እስቲ አንዴ ዘንጡ። ምን ይሎታል ታዲያስ? እህታችን ደግሞ ምን እንደሆነ እስኪ ፈተሽ ያሳይን። የአንቺ ትልቅ ይመስላል። ኦ ምንድን ነው የሚያስቅሽ?
ልፈትለው ነው።
አዎ ቁጭ ብለሽ እንግዲህ
እስቲ ትፍተለው ትፍተለው።
ታየኛል። በሚቀጥለው ስትመጪ አንድ ጋቢ እጠብቃለሁ ከአንቺ። ለማንኛውም ሁለቱንም አመስግኗቸው።
እሺ እናመሰግናለን፣ እናመሰግናለን።
ሰይፉ በኢቢኤስ ይመለሳል።